50% ነዋሪዎቿ ስደተኞች ናቸው። ከፍተኛውን ድርሻ የሚይዙት ደግሞ አብዛኞቻችን በሄድንባቸው እያልን የምንጓጓላቸው የምዕራባውያን ሀገራት ዜጎች ናቸው። ሀገሪቱ ዓለማችን ላይ ከፍተኛ ደሞዝ ከሚከፍሉ ሀገራት ከቀዳሚዎቹ ትመደባለች። በዚህ ምክንያት ሀብታም የሚባሉ ሀገራት ዜጎች ሳይቀሩ ወደ አገሪቱ የመግባት እድሉን ካገኙ አይናቸውን አያሹም። ከፍተኛ ጥራት ያለው ትምህርት በነፃ የምታቀርብ፣ ዜግነት ሳትጠይቅ በአገሪቱ ለተወለዱ ልጆች ሁሉ 18 ዓመት እስኪሞላቸው ድረስ የገንዘብ ድጎማ የምታደርግ፣ ከፍተኛ ደሞዝ እየከፈለች ዝቅተኛ ግብር የምትቀበል አገር ናት። ይቺ አገር እንኳን ለዜጎቿ አገሪቱን ለረገጠ ጎብኚ ሁሉ ነፃ ትራንስፖርት የምታቀርብ የመጀመሪያዋም ብቸኛዋም የዓለማችን አገር ናት ሉክዘምበርግ። የዛሬው ጉብኝታችን ፈረንሳይኛ፣ ጀርመንኛና ሉክዘምበርጊሽ ቋንቋዎችን ወደምትናገረው በመጠን ያነሰች በሀብት የገዘፈች አውሮፓዊት ሀገር ሉክዘምበርግ ይሆናል። ሉክዘምበርግ እንደ ሌሎቹ ሀብታም ሀገራት በአፍሪካ፣ ኤዥያና ላቲን አሜሪካ ዜጎች ሳይሆን በሀብታሞቹ የአውሮፓውያን ሀገራት ስደተኞች የተጥለቀለቀች ትንሽዬ የምዕራብ አውሮፓ ሀገር ናት። የነዋሪዎቿ ቁጥር 665,000 ሲሆን የ170 ሀገራት ዜጎች እንደሚኖሩባት ይነገራል። ስደተኞች ከሉክዘምበርግ ነዋሪዎች 50%፣ በአገሪቱ ተቀጥረው ከሚሰሩ ሰራተኞች ደግሞ 71% ድርሻ አላቸው። በአገሪቱ በቋሚነት ከሚሰሩ ሰራተኞች ውጪ 226,000 ሰራተኞች በየዕለቱ ከፈረንሳይ፣ ከጀርመንና ቤልጂየም ድንበር አቋርጠው እየተመላለሱ ይሰራሉ። ሉክዘምበርግ የምዕራብ አውሮፓ እምብርት የሆነች፣ በሀብታሞቹ ሀገራት ፈረንሳይ፣ ጀርመንና ቤልጂየም የተከበበች፣ የባህር በርም የረባ የተፈጥሮ ሀብትም የሌላት ትንሽዬ ሀገር ናት። በመላው አውሮፓ ተመራጭ ከሚያደርጓት ነገሮች አንዱ ጂኦግራፊያዊ አቀማመጧ ነው። ሉክዘምበርግ ሀብታም ብትሆንም የኑሮ ውድነት ያለባት ሀገር ናትና በርካታ ሰራተኞች የጎረቤት ሀገራት ከተሞች እየኖሩ እየተመላለሱ ይሰራሉ። ወደ ሉክዘምበርግ የሚጎርፉት የሀብታም ሀገራት ዜጎች ብቻ አይደሉም። ዝቅተኛ corporate tax የሚከፈልባት ሀገር ናትና በርካታ ታላላቅ ዓለም አቀፍ ተቋማትም መቀመጫቸውን ሉክዘምበርግ አድርገዋል። የቴክኖሎጂና የፋይናንስ ተቋማት ደግሞ ቅድሚያውን ይይዛሉ። ከቴክኖሎጂ ተቋማት አማዞን፣ ጉግል፣ ማይክሮሶፍት፣ አፕል፣ አይቢኤም፣ ሲስኮና ኦራክል ተጠቃሾች ናቸው። አማዞንን ጨምሮ ኢቤይ፣ ፔይፓል፣ ራኩተን፣ ስፖቲፋይ እና ሌሎችም ድርጅቶች የአውሮፓና የምዕራብ አውሮፓ ቢሮአቸው በሉክዘምበርግ ነው የሚገኘው። አማዞን ብቻውን በሉክዘምበርግ 4500 ሰራተኞች አሉት። ለታክስ ሲሉ በሉክዘምበርግ ቢሮ የከፈቱ ነገር ግን የኦፕሬሽን ስራ የማያከናውኑ ተቋማትም ብዙ ናቸው። ሉክዘምበርግ የዓለም የፋይናንስ አገልግሎት ማዕከል ከሚባሉ ሀገራት አንዷ ናት። ሌሎች የሀብት አስተዳደርና የኢንሹራንስ ተቋማትን ሳይጨምር በሉክዘምበርግ 140 ዓለም አቀፍ ባንኮች እንዳሉ ይነገራል። እነዚህ ታላላቅ ተቋማት ከመላው ዓለም በከፍተኛ ደረጃ የተማሩና በልዩ ሁኔታ የሰለጠኑ ባለሙያዎችን በጥሩ ደሞዝ እያማለሉ ወደ ሉክዘምበርግ ያስኮበልላሉ። አንዳንዶቹ ተቋማት እንደውም ምርጥ ባለሙያዎችን ለመሳብ ሲሉ ለሰራተኞቻቸው ከፍተኛ ደሞዝ ከመክፈል ባለፈ የመኖሪያ ቤትና ዕለታዊ የምግብ ወጪ እስከ መሸፈንም ይደርሳሉ። ሉክዘምበርግ ስደተኞችን መቀበል ከጀመረች የቆየች ቢሆንም የስደተኞች ቁጥር በአስገራሚ መጠን መጨመር የጀመረው ግን እንደ አውሮፓውያን አቆጣጠር ከ2000 ዓ.ም ጀምሮ ነው። በ2000 ዓ.ም የሉክዘምበርግ የስደተኞች ቁጥር ከሀገሪቱ ነዋሪዎች 15% ብቻ ነበር። ከ24 ዓመታት በኋላ ዛሬ ላይ ግን ይህ ቁጥር 50% ደርሷል። በሉክዘምበርግ ዝቅተኛ የትምህርት ደረጃ የሚፈልጉ እንደ ኮንስትራክሽን፣ ግብርና፣ ጽዳት፣ የመስተንግዶና የ delivery ስራዎችም ይገኛሉ። ሆኖም የሉክዘምበርግ የኢሚግሬሽን ፖሊሲ ጥሩ ሙያ ላላቸው የአውሮፓ ሀገራት ስደተኞች ያደላል። ለዚህም ይመስላል በሉክዘምበርግ አብዛኞቹ ስደተኞች አውሮፓውያን ናቸው። ፖርቹጋላውያን በቁጥር ይመራሉ። ከመላው የሉክዘምበርግ ነዋሪዎች 15 ከመቶዎቹ ፖርቹጋላውያን ናቸው። የፈረንሳይ፣ የጣሊያን፣ የቤልጂየም፣ ጀርመንና እንግሊዝ ዜጎች ደግሞ ቀጣዩን ስፍራ ይይዛሉ።
ከአውሮፓ ውጪ ለሚመጡ ዜጎች ነገሮች ቀላል ላይሆኑ ይችላሉ። ሆኖም ተሳክቶሎት የሉክዘምበርግን የመኖሪያና የስራ ፈቃድ ካገኙ ግን ቤተሰቦትን ለመውሰድም ሆነ ልጆች ለማሳደግ ከሌላው ዓለም በተለየ ሉክዘምበርግ የተሻለች አገር ናት። በሀገሪቱ 5 ዓመት ከቆዩ ደግሞ ለዜግነት ማመልከት ይችላሉ። በእርግጥ ዜጋ ለመሆን የሀገሪቱ ቀዳሚ ቋንቋ የሆነውን ሉክዘምበርጊሽ መቻል ይኖርቦታል። ሉክዘምበርግን ከሌሎች ሀገራት ልዩ የሚያደርጋት ግን ለዜግነት ለማመልከት የግድ አምስቱንም ዓመት በሀገሪቱ መኖር አይጠበቅቦትም። በመሃል ሌላ ሀገር ቆይተው ቢመለሱም የቋሚ ነዋሪነት ፈቃድ እስካለዎት ድረስ ሉክዘምበርግ እንደኖሩ ነው የሚቆጠረው። ሉክዘምበርግ የስደተኞች ሀገር ናትና በሀገሪቱ ስራ ሰርቶ ለመኖር የግድ ሉክዘምበርጊሽ መቻል አይጠበቅቦትም። ፈረንሳይኛና ጀርመንኛ የሀገሪቱ ይፋዊ የስራ ቋንቋዎች ሲሆኑ በቢዝነስ አካባቢዎች እንግሊዘኛም በብዛት ይነገራል። ከሶስቱ ቋንቋዎች አንዱን አቀላጥፈው መናገር ከቻሉ ለስራ ከሌሎች ጋር ለመግባባትም ሆነ ጓደኛ ለማፍራት አይቸገሩም። በእርግጥ ነባር የሀገሪቱ ዜጎች ቁጥብና በቀላሉ ለመግባባት የሚያስቸግሩ ናቸው። ሆኖም በአንጻራዊነት እንደ ሌሎቹ የአውሮፓ ሀገራት የከፋ ስደተኛ ጠልነት አይታይባቸውም። ይህ ማለት ግን ፈጽሞ ችግር አይገጥሞትም ማለት አይደለም። ሉክዘምበርግ ለወላጆችና ለልጆች ምቹ የምትባል አገር ናት። መንግስት የወሊድ ክትትል ላይ ለምትገኝ እናት ልጇን በሰላም እስክትገላገል ድረስ ለሕክምናና ተያያዥ ወጪዎች እንዲሆናት 1740 ዩሮ የወሊድ ክፍያ ይሰጣል። ክፍያው በሶስት ዙር የሚሰጥ ሲሆን ልጅ ከመወለዱ በፊት 580፣ ሲወለድ 580፣ ከተወለደ በኋላ ደግሞ 580 ዩሮ ይሰጣል። ቀጥሎም በየወሩ ለመጀመሪያ ልጅ በወር 285 ዩሮ፣ ለሁለተኛ ልጅ 341 ዩሮ፣ ለሶስተኛና ከዛ በኋላ ለሚወለዱ ልጆች ደግሞ 397 ዩሮ ይሰጣል። እናት ከመንግስት የሚሰጣትን ገንዘብ ለማግኘት የግድ የሀገሪቱ ዜጋ መሆን አይጠበቅባትም። የወሊድ ክትትሏን በሉክዘምበርግ ካደረገችና ልጇን የተገላገለችው በሀገሪቱ እስከሆነ ድረስ የየትኛውም ሀገር ዜጋ ብትሆን የክፍያው ተጠቃሚ መሆን ትችላለች። ክፍያው ልጆቹ 18 ዓመት እስኪሞላቸው የሚቀጥል ሲሆን ልጆቹ በትምህርት ላይ ከሆኑ ደግሞ እስከ 25 ዓመታቸው ሊቀጥል ይችላል። መንግስት ዝቅተኛ ገቢ ላላቸው ወላጆች፣ ለአካል ጉዳተኞችና ለጡረተኞች የፋይናንስ ድጋፍ የሚያደርግ ሲሆን የታክስ ስርዓቱም ይህንን ያበረታታል። ሉክዘምበርግ በተለያዩ ምክንያቶች ስራ አጥ ለሆኑ ዜጎቿ በየወሩ ቀድሞ በስራ ላይ ይከፈላቸው ከነበረው ደሞዝ 80 ከመቶውን ትከፍላለች። ለአዳዲስ ስራ ፈላጊ ዜጎችም ልዩ ልዩ ስልጠናዎችን ከመስጠት ጀምሮ ስራ ማግኘት የሚችሉበትን ሁኔታ መንግስት ያመቻቻል። በሉክዘምበርግ በመንግስት ትምህርት ቤቶች ትምህርት ሙሉ በሙሉ ነፃ ነው። እዚህ ላይ ሉክዘምበርግ መሄድ ለሚፈልጉ የሌላ አገር ዜጎች የዩኒቨርሲቲ ትምህርት አንዱ አማራጭ ነው። University of Luxembourg በሳይንስ፣ ቴክኖሎጂ፣ ፋይናንስ፣ ሕክምናና በ humanity ዘርፎች ከመጀመሪያ እስከ ሶስተኛ ዲግሪ ዓለም አቀፍ ተማሪዎችን ተቀብሎ ያስተምራል። የመግቢያ መስፈርቱ ለአውሮፓውያንና ከአውሮፓ ውጪ ለሚመጡ ዜጎች ቢለያይም ለትምህርት የሚከፍሉት ገንዘብ በአንጻራዊነት ከሌሎች የአውሮፓ ሀገራት አነስተኛ ነው። ቀንቶት በዩኒቨርሲቲው ተቀባይነትን ካገኙ ደግሞ እየተማሩ በትርፍ ጊዜዎት ገቢ የሚያስገኝሎትን ስራ መስራት እንዲችሉ ይፈቀድሎታል። ጠንክረው ከተማሩና ጥሩ ውጤት ካለዎት ደግሞ scholarship የሚያገኙበት እድልም ክፍት ነው። የጥራት ደረጃቸውና ዋጋቸው እንደየሀገራቱ ቢለያይም ዓለማችን ላይ የባስና የባቡር ትራንስፖርቶች በዋጋ ከሌሎች ይረክሳሉ። ያም ሆኖ በሰለጠኑት ሀገራት ዜጎች ከወራዊ ገቢያቸው ቢያንስ ከ5 እስከ 8 ከመቶውን ለትራንስፖርት ያወጣሉ። በየትኛውም የዓለማችን ሀገር ግን ገንዘብ ሳይከፍሉ ሙሉ አገሪቱን በነፃ መጓዝ አይችሉም ከሉክዘምበርግ ውጪ። ዕድሜ ለመንግስታቸው ሉክዘምበርጋውያን ከ2020 ጀምሮ ሁሉንም አይነት የህዝብ ትራንስፖርት በነፃ ነው የሚጠቀሙት። ባቡር ተጠቀሙ ባስ፣ ከተማ ውስጥ ይሁን ከከተማ ውጪ፣ ቱሪስት ሆኑ ዜጋ ትራንስፖርት 5 ሳንቲም አይከፈልበትም። ሉክዘምበርግ ዓለማችን ላይ ብዙ መኪና ካላቸው ሀገራት ከቀዳሚዎቹ ትመደባለች። በአማካይ እያንዳንዱ ነዋሪ አንድ መኪና እንዳለው ይነገራል። በዛ ላይ ድንበር አቋርጠው ለስራ የሚመጡ ሰራተኞች መኪና እየነዱ ስለሚመጡ ሉክዘምበርግ በትራፊክ መጨናነቅ ከሚታወቁ ሀገራት አንዷ ሆነች። የመኪኖች መብዛት ለአየር ብክለት ያለው አስተዋጽኦ ሳይረሳ፣ ችግሮች ሲፈጠሩ መፍትሄ መስጠት ቀዳሚ ስራው የሆነው መንግስት የመኪኖች መብዛት በሀገሪቱ ኢኮኖሚና በዜጎች የኑሮ ጥራት ላይ የሚያስከትለውን ተጽዕኖ በመገንዘብ መፍትሄ ዘየደ። ዜጎች መኪኖቻቸውን አቁመው የህዝብ ትራንስፖርት እንዲጠቀሙ ማድረግ። ለዚህ ደግሞ ከፍተኛ ጥራት ያላቸውን የህዝብ ትራንስፖርቶች በነፃ ማቅረብ ቀዳሚው አማራጭ ነበር። መንግስት በየዓመቱ ከፍተኛ ድጎማ እያደረገ በመላው አገሪቱ ትራንስፖርት በነፃ ያቀርባል። በሉክዘምበርግ በህዝብ ትራንስፖርት ክፍያ የሚጠየቁት ድንበር ተሻግረው ሌላ ሀገር የሚገቡ ከሆነ ወይም ረዥም ርቀት ሲጓዙ ሰፊ ቦታ ያላቸውን የመጀመሪያ ደረጃ የቅንጦት ወንበሮች እፈልጋለሁ ካሉ ብቻ ነው። ንጹህ፣ ሰላማዊና የእርጋታ መንፈስ ያረበበባት ዋና ከተማዋ ሉክዘምበርግ ሲቲ የነዋሪዎቿ ቁጥር 170 ሺህ ብቻ ነው። ከከተማዋ ነዋሪዎች 70% የሚሆኑት ደግሞ ስደተኞች ናቸው። ከተማዋ የጥንቷ ሉክዘምበርግና አዲሷ ሉክዘምበርግ በሚል ለሁለት ትከፈላለች። የጥንቷ ሉክዘምበርግ በጥንታዊ የአውሮፓ ኪነ ህንፃ ጥበብ የተዋበች የመኖሪያ መንደሮችና የቱሪስት መስህቦች መገኛ ናት። አዲሷ ሉክዘምበርግ ደግሞ የንግድ ማዕከል ስትሆን የዓለም አቀፍ ድርጅቶች መቀመጫ፣ የአዳዲስ ህንፃዎች መፍለቂያ ቦታ ናት። ሉክዘምበርግ ሲቲ ከሞናኮና ጄኔቫ ቀጥላ በጠባብ ቦታ ውስጥ ብዙ ሚሊዮነሮች ያሉባት ከተማ ናት። በእርግጥ ራሷ ሉክዘምበርግን ብትሆን 16% ዜጎቿ ሚሊዮነር ናቸው። ሁሉም ሀገራት የየራሳቸው ደካማ ጎኖች አሏቸው። የሉክዘምበርግ አንዱ ደካማ ጎኗ የኑሮ ውድነት ነው። በተለይም የቤት ኪራይ። በሉክዘምበርግ ሲቲ በከተማ ዳርቻ የሚገኝ አነስ ያለ ስቱዲዮ አፓርትመንት ተከራይቶ ለመኖር 1500 ዩሮ ሊጠየቁ ይችላሉ። ከፍተኛ ደሞዝ የሚከፈሉት ካልሆኑ በቀር በመሃል ከተማ መኖር አይታሰብም። ለአንድ ስቱዲዮ እስከ 2500 ዩሮ ወርሃዊ ኪራይ ይጠየቃሉ። ያም ሆኖ የአንድ ዓመት ኮንትራት የመፈረምና የ2 ወር ኪራይ በመያዣነት ማስቀመጥ ግድ ነው። አብዛኞቹ አከራዮች እንደውም ገቢዎት ከቤት ኪራዩ በ3 እጥፍ እንዲበልጥ ይፈልጋሉ። በሉክዘምበርግ ትምህርት ነፃ መሆኑን ነግረናቸዋል። ልጆቾትን የግል ወይም international ትምህርት ቤት ካስገቡ ግን ብቻውን ማውራቱ አይቀርም። በዓመት እስከ 20 ሺህ ዩሮ ሊጠየቁ ይችላሉ። ሕፃን ልጆትን daycare የሚያስገቡ ከሆነ ወርሃዊ ወጪዎት ከ800 እስከ 1200 ዩሮ ሊሆን ይችላል። በሉክዘምበርግ መንግስት የህዝብ ትራንስፖርት በነፃ ያቀርባል። የግል መኪና ይኑረኝ ካሉ ግን የነዳጅ፣ የጥገናና የ parking ወጪ ናላ ያዞራል። በሉክዘምበርግ ነዋሪ ከሆኑ ምግብ በቤቶ እያዘጋጁ ቢመገቡ ይመረጣል። ወጣ ብለው በሬስቶራንት ወይም ካፌዎች መመገብ ከፈለጉ ግን በኪስዎት ከ15 እስከ 50 ዩሮ ሳይዙ ከቤት እንዳይወጡ። ከሉክዘምበርግ ደካማ ጎኖች አንዱ የአየር ሁኔታዋ ነው። በሉክዘምበርግ ፀሐይ ሲበዛ ብርቅ ናት። አብዛኛውን ጊዜ የአየር ሁኔታ ጭጋጋማና ቅዝቃዜ የማይለየው ነው። እናም አብዛኛውን ወራት በቤቱ የኤሌክትሪክ ማሞቂያ መጠቀም ግድ ይሎታል። የኤሌክትሪክ ወጪ በወራዊ ወጪው ላይ ይደምሩበት ለማለት ነው። በሉክዘምበርግ የሚኖር ማንኛውም ሰው የጤና መድን ሽፋን የመግባት ግዴታ አለበት። ወርሃዊ መዋጮው በአማካይ ከ100 እስከ 150 ዩሮ ይሆናል። በባህሪዎት ግርግር የሚበዛበት ከተማ የሚወዱ ከሆነ ሉክዘምበርግ ላትመቾት ትችላለች። እዚህ ሁሉም ነገር ረጋ ሰከን ያለ ነው። ከላይ በጠቀስናቸው ምክንያቶች አብዛኞቹ በሉክዘምበርግ የሚገኙ ስደተኞች ሰርተው ወደ አገራቸው መመለስን የሚፈልጉ ናቸው። አንዳንዶች ከጎረቤት ሀገራት እየተመላለሱ መስራትን ቢመርጡም ይህንን ማድረግ የሚችሉት ግን የ27ቱ የአውሮፓ ህብረት አባል ሀገራት፣ የሊክተንሽታይን፣ የስዊዘርላንድ፣ አይስላንድ እና የኖርዌይ ዜጎች ናቸው። ሌሎች ይህንን እድል ለማግኘት የሉክዘምበርግ ቪዛ እና የስራ ፈቃድ ያላቸው፣ መኖር በሚፈልጉበት የጎረቤት ሀገርም ቋሚ የመኖሪያ ፈቃድ ያላቸው መሆን ይኖርባቸዋል። ትንሽየዋ ሉክዘምበርግ እንዴት ሀብታም ሀገር ሆነች? ሉክዘምበርግ ከምንም ነገር ጋር ተጣብቃ መቆየትን አትፈልግም። ዘመን የሚያመጣቸውን ነገሮች በሙሉ በአግባቡ መጠቀምን ትችልበታለች። ድሮ ድሮ የሉክዘምበርግ ኢኮኖሚ በግብርናው ላይ የተመሰረተ ነበር። የብረት ቴክኖሎጂ ሲመጣ ግብርናውን እርግፍ አድርጋ ትታ ፊቷን ወደ ኢንዱስትሪው አዞረች። የብረት ክምችቷ ሲሟጠጥ ኢንዱስትሪውን ትታ ወደ አገልግሎት ዘርፉ ገባች።
አሁን ላይ የሉክዘምበርግ ኢኮኖሚ 87% በአገልግሎት ዘርፉ የሚመራ ነው። ለረዥም ዓመታት ፋይናንስ የአገልግሎት ዘርፉን ይመራ ነበር። አሁን ላይ ደግሞ ሀገሪቱ ፊቷን ወደ ቴክኖሎጂ ማዞር በመጀመሯ ዘርፉ በገቢም ሆነ ብዙ የሰው ኃይል ቀጥሮ በማሰራት የፋይናንስ ዘርፉን መገዳደር ጀምሯል። በመጨረሻም አንድ መረጃ ነግረናችሁ ጉብኝታችንን እናብቃ። የሸንገን ቪዛ ሲባል ሳይሰሙ አልቀሩም መቼስ። ለመሆኑ ሸንገን ማለት ምን ማለት ነው? የሸንገን ቪዛ ወደ 27 የአውሮፓ ሀገራት የሚያስገባዎት ትልቅ ጉልበት ያለው ቪዛ ሲሆን ሸንገን ማለት ደግሞ ሉክዘምበርግ ውስጥ የምትገኝ አንዲት ትንሽዬ መንደር ናት። ሸንገን የአውሮፓ ሀገራት በ1985 ዜጎቻቸው ያለ ገደብ እንዲንቀሳቀሱ ድንበራቸውን በሕግ ያፈረሱባት በፈረንሳይና በቤልጂየም ድንበር የምትገኝ የሉክዘምበርግ ከተማ ናት። ትንሽዬ ብትሆንም ስምምነቱ የተፈረመባት ታሪካዊ ቦታ በመሆኗ የአውሮፓ ሀገራት ቪዛ የሸንገን ቪዛ በመባል ይታወቃል። የዛሬው ጉብኝታችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።